ጥቁር አይታረድም። ከዶሮ ሳይቀር ነጠላ ኮከብና ድምድም ኮከብ የሚባል ዶሮ።
አዋጅ አዋጅ አዋጅ! ማቴዎስ ተሸለመ፣ ማርቆስ ተሾመ።
አዲሱ ዓመት መግቢያ በእኛ መስከረም ሲሆን በምዕራቡ ዓለም ደግሞ January ወይም ጥር ላይ ነው። ለምንድን ነው እነሱ ጥር ያደረጉት? ለምንድን ነው እኛ መስከረም አዲሱ ዓመታችን ያደረግነው?
ሰላም ጤና ይስጥልኝ። ሰላም ብያለሁ። ሰላማችሁ ይብዛ። ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ፣ መጥፎን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። ክፋት ለማንም በጎነት ለሁሉም፣ ሰው አይሙት በሰው እያልኩኝ ቤተሰቦች እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ አሸጋገራችሁ አሸጋገረን። ሀገራችን እንዲሁም ዓለም ሰላም ውስጥ አይደለችም፣ ሰላም የለችም። ሰላምን ረብሸናታል። ፈጣሪ በምሕረቱ ሰላምን ይስጠን። ዓለም አዎ ሰላም ነች ትላለች፣ ነገር ግን ዓለም ሰላም አይደለችም። በራሳችን በፈጠርነው ሁካታ፣ ግርግር፣ ክፋት፣ ተንኮል የሰው ልጆች ሰላማቸውን ተነስተው ነው ያሉትና በራሳቸው በሰው ልጆች ማለት ነው። ሀገራችንን እንደዚሁም ዓለም ሰላም ያደርግልን። ከገባንበት ውጥንቅጥ ክፋት ነገር ወደ መልካሙ ነገር ፈጣሪ መልሰን እያልኩኝ እንግዲህ ዘመን በአዋጅ ይሾማል። ዘመን ተመልሶ በአዋጅ የሾመውን በአዋጅ ይሽረዋል። ዘመነ ማቴዎስ ወይም 2017 በአዋጅ ተሾሞ ነበረ። እንደገና ዘመነ ማቴዎስ ደግሞ በአዋጅ እንደተሾመ በአዋጅ በዘመነ ማርቆስ ተሽሯል ማለት ነው። ዘመነ ማርቆስ በአዋጅ ተሾሟል። እንግዲህ የዛሬ ዓመት ደግሞ ዘመነ ማቴዎስ በድጋሚ በአዋጅ እንደተሾመ በአዋጅ ሲሻር እናይ ዘንድ ፈጣሪ ፍቀድልን፣ እድሜን ይጨምርልን። እድሜያችን ግን ለክፋት ለተንኮል ሳይሆን እድሜያችን ዘመናችን ለደስታ ለሐሴት ሲሆን እድሜያችን ለንስሐ ይሆን ዘንድ ፈጣሪ ፍቀድልን ማለት ነው። ይቅርታ። እንግዲህ ኢትዮጵያ ዘመን መለወጫ ወይም ዘመኗን ስትለውጥ መስከረም ላይ ዘመን መለወጫ ብላ ታከብራለች። የውጭው ዓለም ወይም አውሮፓው ማለት ነው። ዘመኑን ሲለውጥ የኢየሱስ ክርስቶስ የልደት በዓልን ታህሳስ 29ን አክብሮ በማግስቱ ማለት ነው ጥር 1 ላይ ወይም ጃንዋሪ ላይ ዘመን መለወጫ ብሎ ያከብራል። የየራሳቸው ምክንያት አላቸው። እነሱን የምንመለከት ይሆናል ካነበብኩት ከቃረምኩት ማለት ነው። እሱን ነገር የማጋራቸው ይሆናል። አብረን እንቆይ ማለት ነው። ስለዚህ ዘመነ ለምንስ ለምን መስከረም አከበርን፣ ለምን ሌሎች ወራቶችስ አላከበርንም የሚለውንም በተወሰነ ደረጃ አብረን የምናይ ይሆናል። ስለዚህ ዕለተ ቀመራችን ወይም የዘመን መለወጫ መስከረም ላይ ይጀምራል። የአውሮፓውያን ደግሞ ታህሳስ ወይም December 29 የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ ነው ይላሉ። እውነት ምክንያቱ እሱ ነው ወይ የሚለውም ሌላ ጥያቄ ሆኖ ሌላው ስለዚህ ልክ እሱን እንዳከበሩ ልደትን እንዳከበሩ ጃንዋሪ ወይም ጥር 1 ላይ የዘመን መለወጫቸውን ያከብራሉ ማለት ነው። እኛ መስከረም 1 ዘመን መለወጫ ብለን እንደምናከብር ማለት ነው። ኢትዮጵያ ወራቶቿን እንግዲህ አንድ ወር 30 ቀን ነው አይደል ያለው። በ30 30 30 አድርጋ 12 ወራቶች ከአምስት ቀናት አምስተኛ ወይም 13ኛው ወር የሚባለው ማለት ነው ጳጉሜ አድርጋ ስትከፋፍል፣ ሌላው የአውሮፓውያን ደግሞ 28 30 እና 31 ብሎ 365 ቀናቶችን በ12 ወር አድርጎ ያሰላ ወይም ያከብራል ማለት ነው። ከፋፍሎ ይቆጥራል።
የዘመን መለወጫችን ስንመለከት እንግዲህ የዘመን መለወጫው መስከረም 1 ነው። መስከረም 1 የሆነበት ምክንያቶች ምንድን ናቸው የሚለው የምንመለከት ይሆናል። መስከረም 1 እንግዲህ የተለያዩ ምክንያቶች አሉ። ሌላው መስከረም 1 የሆነበት ምክንያት የመጀመሪያው ቀንና ሌቱ ማለት ነው። ቀንና ሌሊቱ እኩል የሚሆንበት ቀን ነው የሚሆንበት ስለሆነ በዚህ ምክንያት የመጀመሪያው ቀንና ሌቱ እኩል የሚሆንበት ስለሆነ ነው። ያ ማለት እኩል ማለት ሌሊቱ ሰዓቱ እርዝማኔው ስንት ይሆናል? 12 ሰዓት ነው። ቀኑም እንደዚሁ እርዝማኔው ስንት ይሆናል? 12 ሰዓት ነው ማለት ነው። የቀንና የሰዓቱ የቀንና የሌሊቱ የሰዓት እርዝማኔ አንድ ነው። ይሄ ደግሞ ለምንድን ነው ምክንያቱ ምንድን ነው ብለን ስንመለከት አንድ ሊሆንበት የቻለው ለምን ከፍና ዝቅ የለውም ስንል ይቅርታ፣ ፀሐይ በምድር ወገብ አካባቢ የምትሆንበት ነው። በምድር ወገብ አካባቢ ስትሆን ያው ቀንና ሌሊቱ እኩል ይሆናል ማለት ነው። ሌላ ጊዜ ግን እኩል አይሆንም። ይሄ እንደ ምክንያት ተደርጎ የሚቆጠረው ነው። ነገር ግን ከመስከረም በኋላ ጀምሮ እየቀነሰ እየቀነሰ ይመጣል፣ ሰዓቱ ይለያያል ማለት ነው። ሌላው ሁለተኛው ምክንያት የኖህ ምክንያት ነው። ኖህና ቤተሰቦቹ እንግዲህ ምንድን ነው የሚባለው ከእሳት ከጥፋት እሳት የወጡበት ከጥፋት ውሃ ይቅርታ፣ ከጥፋት ውሃ የወጡበት ዘመን ነበር። ያ ዘመን ምንድን ነው? መስከረም ወር ነው። ስለዚህ ኖህና ቤተሰቦቹ ከጥፋት ውሃ ድነው ምድርም ከዛ ጥፋት ውሃ ወይም ከተጥለቀለቀው ውሃ የነጻችበት ከውሃ ንጹሕ የሆነችበት ያ ውሃ ደርቆ አበቦችና ሌሎች እጽዋቶች የወጡበት ዘመን ስለነበረ ምን ሆነ? ስለዚህ እንደ ዘመን መለወጫ አድርገን ቆጠር ነው ማለት ነው። ሌላው ደግሞ ሶስተኛው ምክንያት ምንድን ነው? የሀገራችን እንግዲህ ታዋቂዋ ንግስት ንግስት ሳባ ናት። ከንግስት ሳባ ጋር ተያይዞ ያለው ምክንያት ዘመን መለወጫችንን መስከረም 1 እንድናደርግ አድርጎናል። ያ ማለት ንግስት ሳባ እንግዲህ ወደ የንጉስ ሰለሞን ወይም ጠቢቡ ሰለሞን የሚባለውን የኢየሩሳሌም መሪ ማለት ነው የእስራኤል የእሱን ታሪክ ትሰማ ነበረ፣ ትሰማለች። በተለያዩ መንገዶች ትሰማ ነበር እና በአይኗ ለማየት ጓጓች ማለት ነው። በጆሮዋ የሰማችውን በአይኗ ለማየት ጓጓች። ወደ ኢየሩሳሌም በጀልቦች ይቅርታ በግመሎች ሄደች ነው የሚባለው እና ሰራዊቶቿን ከብዙ ሰራዊት ጋር ሆና በኢትዮጵያ ያሉ ጌጣጌጦችን ወይም ወርቆችን በኢየሩሳሌም የማይገኙ በኢትዮጵያ ብቻ የሚገኙ ጌጣጌጦችን ወርቆችን ይዛ ለንጉስ ሰለሞን ማለት ነው ጉዞ ጀመረች ማለት ነው። ልክ እዛ እንደደረገች ንጉሱን አገኘችው። ንጉሱንም አግኝታው ጠቢቡ ሰለሞን አናገረችው። የያዘችውንም እንቁ ነገር ምን አደረገች? ለንጉስ ሰለሞን ሰጠችው ማለት ነው። እንቁዎችን አስረከበች። ካስረከበች በኋላ የተለያዩ መጠየቅ ያለባትን ጠየቀችው። ከዛን ጠየቀችው። እሱም እንግዲህ ንጉሱ በኢየሩሳሌም ያሉ ቤተ መንግስቱን በቤተ መንግስቱ ያሉ እንቁ የሚባሉ አሉ የሚባሉ ነገሮችን በሙሉ ምናላት አስጎበኛት አሳይቷታል ማለት ነው። እና ካስጎበኛት በኋላ አስጎብኝቶ ካበቃ በኋላ መጨረሻ ላይ አንድ ነገር ብቻ ደብቆ ነበረ። መጨረሻ ያሰጣት እንቁ ለጣትሽ ይሁንልሽ ብሎ ያው ስጦታ ሰጣት ነው የሚባለው። እንቁ የሆኑ ስጦታ አበረከተላት ማለት ነው። እንቁ ለጣትሽ ይሁንልሽ በማለት ስጦታ አበረከተላት ነው። ንጉሱ ሰለሞን ወይም ጠቢቡ ሰለሞን ማለት ነው። ንጉሱ ሰለሞን እና ንጉስ ሰለሞን ይህን እንቁ ለጣትሽ አበረከተላት። ስለዚህ ከዚህ ጋር የተያዘ ወይም ያ ወራት ምን ነበረ? መስከረም ነበረ። ስለዚህ መስከረም የምናከብርበት ወይም የዘመን መለወጫችን የምናደርገው በዚህ ዘመን በዚህ ምክንያት ነው ማለት ነው። ሌላው ምንድነው? ብርሃናት የምንላቸው ወይም ፀሐይ፣ ጨረቃ፣ ከዋክብቶች ማለት ነው። የአመቱን ዑደታቸውን ወይ ዙረታቸውን በጳጉሜ ወር ላይ ጳጉሜ ማለት ነው ዞረው ይጨርሳሉ። ልክ ዙረታቸውን ይጨርሳሉ። እንደጨረሱም መቼ ላይ ይጀምራሉ? እንደገና ድጋሚ መዞር ማለት ነው ወይ ዑደት ከመስከረም ላይ ይጀምራሉ። ይሄ ወር ደግሞ ማን ነው? መስከረም ስለሆነ በሱ ምክንያት ምን ሊባል ቻለ? ዘመን መለወጫችን ልናከብር ቻለን ማለት ነው። በነፃ እስከ አራት አይተናል። እሱን ጀምረናል። ስለዚህ ሌላው ደግሞ ያው የክረምት ወር የሚመሰለው እንደ ጨለማ ወር ነውና ክረምት ወር ዝናብ አለ፣ ብዙ ነገሮች ጉምጉምታ አሉ፣ ድምፅ አሉ፣ የሚረብሹ ነገሮችም አሉ እና እነሱ እሱ ነገር ወይም እንደ ጨለማ ይመሰላል ይላሉና እሱን ነገር አልፈን ወደ ብርሃናት ወይም ወደ በጋ ወራት ወደ ጸደይ የምንሸጋገርበት ወር ስለሆነ ስለዚህ ይህ ወር ምን ሊባል ቻለ? መስከረም ወር ነው። ስለዚህ እንደ ዘመን መለወጫ ተጠቀምናቸው ማለት ነው። ስለዚህ በዚህ ምክንያት ኢትዮጵያ የዘመን መለወጫዋን መስከረም በመንፈሳዊም ወይ እንደዚሁም ከተፈጥሯዊ ክስተቶች በሆኑ ምክንያት የዘመን መለወጫዋን መስከረም ወር ላይ አድርጋለች ማለት ነው። ይቅርታ። ሌላው ደግሞ የአውሮፓውያን ስንመለከት እንግዲህ አውሮፓውያን የሚጠቀሙት የዘመን አቆጣጠር የጎርጎሮሲያን፣ ጎርጎሮሲያን ማለት የሮም ካቶሊክ 13ኛው ጳጳስ የነበሩ ጳጳስ ናቸው። ስለዚህ ከኢትዮጵያ ልዩነት ያለው የዘመን አቆጣጠር ፈጠሩ ማለት ነው። በ1582 ዓመተ ምህረት አዘጋጅተዋል። ይሄ በጣም ልዩነት አለው ማለት ነው። ስለዚህ የአውሮፓውያን የዘመን አቆጣጠር ምንድነው? ጎርጎሮሲያን ይባላል ወይም Gregorian የሚባል፣ Gregorian calendar የሚባል የዘመን አቆጣጠር ቆጠሩ ማለት ነው። ወይም አዘጋጀ ይህ ጳጳስ፣ የካቶሊክ ጳጳስ ማለት ነው። ሌላው የዘመን የሚለውጡት ጥር ወር ላይ ነው። ጥር 1 ወይም January 1 ነው። እሱ ደግሞ የሚያከብሩበት ምክንያት ሲናገሩ ልክ የኢትዮጵያን የዘመን አቆጣጠር ምክንያት እንዳየን ማለት ነው። ሲናገሩ ያው ከጌታችን ኢየሱስ ክርስቶስ የልደት በዓል ጋር አያይዘን ነው ይላሉ፣ ይናገራሉ። እሰየው፣ እሱ ከሆነ መልካም ነው። ሌላው ደግሞ የክረምት ወራትን መጠናቀቅ በተመለከተ ወይም ከጨለማው ዘመን ወደ ብርሃን ተሻገርን በሚለው ምክንያት ነው ብለው ይናገራሉ ማለት ነው። ስለዚህ ይቅርታ፣ የሆነች ጉንፋን ነገር እና ስለዚህ ይሄን ብለው ይላሉ። ነገር ግን ይሄን እውነት እንደዚህ ከሆነ ያው በአእምሯችን ውስጥ የሚጭረው ነገር አለ። ለምን እኛስ ለምን እውነት እንደዛ ከሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ምክንያት አድርገው ከሆነ ለምን እኛስ ወደዛ አንሆንም፣ እንደነሱ ለምን አልቆጠርንም ብለን ቅሬታ ሊኖር ይችላል። ምክንያቱም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተለየ ነገር ስለሌለም ማለት ነው። ነገር ግን ያ አይደለም ምክንያቱ፣ ያው ሌሎች ነገሮች አሉ። እሱን እንደ ሽፋን ተጠቅመው ግን የራሳቸው የሆነ ባዕድ አምልኮ የሚጠቀሙት አለ። እንደዚህ ወራቶችን ቀናቶችን ራሱ በሚያመልኳቸው አማልክት የተሰየሙ ስያሜዎች ናቸው ወራቶች። እኛ January ምናምን ስንል ጥር ብለን እንወስደዋለን፣ ግን ሌሎች እንትኖች አላቸው፣ ስያሜዎች ወይም አማልክቶች አላቸው ማለት እሱ ሰፊ ነገር ነው። ያው ሌላ ጊዜ የሆነ ማለት ነው። እና ነገር ግን ይሄ አሁን የኢትዮጵያኖች ለምሳሌ ምንድን ነው ምክንያታችን የነበረ የፀሐይ ዙረትን ምክንያት በማድረግ፣ የክረምት ጊዜያትን በማብቃት ምክንያት በማድረግ፣ ሃይማኖታዊ ትውፊቶችን ምክንያት በማድረግ፣ እነዚህ ምክንያቶች ተጠቅመን ነው የዘመን መለወጫችን መስከረም ላይ ያደረግነው። የአውሮፓውያን ግን የኢየሱስ ክርስቶስ ልደትን ምክንያት በማድረግ፣ የክረምት ወራትን ማብቃት ምክንያት በማድረግ ነው ያሉት። ነገር ግን ያ ነው ወይ እውነት እነሱ የኢየሱስ ክርስቶስ የልደት በዓልን ምክንያት አድርገው ትክክለኛ እሱን ተጠቅመው ምክንያታቸው እሱ ነው ወይ? በጭራሽ እሱ አይደለም ነው የሚሉት። ያው እሱ ሌላ እንትን የሚለው ነው ማለት ነው። ስለዚህ ዘመን ለመለወጥ የተጠቀሙበት ምክንያት ከአውሮፓውያን ጋር ስናነጻጽር ያው የኛ እውነት እንደዛ ከሆነ በትክክል የጌታችን ልደት ምክንያት አድርገው አውጥተውት ወይም አስበውበት ከሆነ እየተጠቀሙት ያሉ ወይም ዘመን መለወጫችን ጌታችን የመድኃኒታችን የኢየሱስ ክርስቶስ ልደትን አስበውት ምክንያታቸው እሱ ከሆነ የእነሱ የተሻለ ይሆናል ብለን ልናስብ እንችላለን። ነገር ግን ምክንያቱ እሱ አይደለም፣ የተሻለ አይደለም፣ አስበውበት አይመስለንም። ምክንያቱም ዓመተ ምሕረት የተጀመረው መቼ ነው ብለን እንትን ብንል ዓመተ ምሕረት የተጀመረው ጌታችን ኢየሱስ ክርስቶስ ከተወለደ በኋላ ነውና በዛ ምክንያት ስለሆነ ማለት ነው። እሺ መልካም። እነዚህ ምክንያቶች ካየን እውነት የዘመን መለወጫችን ባህረ ሀሳብን ስሌትም ተደርጎ ነው፣ ባህረ ሀሳብን ምክንያትም በማድረግ ነውና እሱ ዘመናችንን ያን ያክል ዓመተ ምሕረት እንደዚህ እንደዚህ ብለን አራት ዘመናት አሉ። ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ማቴዎስ፣ ዘመነ ዮሐንስ የሚባሉት እንደዚህ ብለን የምንቆጥርበት የምንሰይምበት እሱስ በምን ምክንያት ነው ስንባል ባህረ ሀሳብ የሚባል አለ እና ባሕረ ሐሳብ ማለት ያው እዚህ ጋር የምታዩት መጽሐፍ አለ። ባሕረ ሐሳብ ይባላል። ያው ትልቅ እውቀት ነው አባቶቻችን ያወረሱን፣ የአባቶቻችን ተሆነ ያው ብዙሃኖቻችን አናውቀውም እና ይህም ምክንያት በማድረግ ነው ያው የኢትዮጵያ ታላቁ የዘመን አቆጣጠር ይላል። የኢትዮጵያ ታላቁ ሀብት ባሕረ ሐሳብ ወይም የዘመን አቆጣጠር ይላልና ሁላችንም ብናውቀው መልካም ነው። ስለሱ ደግሞ የተወሰነች እንበል ማለት ነው። ባህር እንግዲህ ባሕረ ሐሳብ ከሁለት ቃላት፣ ባሕረ ሐሳብ ከሁለት ቃላት የተገናኘ ነው። ባህርና ሐሳብ ማለት ነው። ባህር ማለት ዘመን ማለት ነው። እግዚአብሔር ባህርን በመስፈሪያ ሰፈራት ይላል ቃሉ። ያ ማለት እንግዲህ ዘመናት ብዙ ቢሆኑም ማለት ነው በምን መልኩ ሊሰፍረው ይችላል? በባሕረ ሐሳብ በስሌት ይሰፈራሉ ማለት ነው። ስለዚህ ዘመን ብዙም ቢሆኑም ስለዚህ በባሕረ ሐሳብ ስሌት ምን ሊሆኑ ይችላሉ? ይሰፈራሉ ማለት ነው። ስለዚህ ባህር ማለት ዘመን ነው። እግዚአብሔር ባህርን በመስፈሪያ ሰፈራት ይላል። ስለዚህ ዘመናት እጅግ ብዙ ናቸው፣ ተቆጥሮ አይደረስባቸውም ብለን እናስባለን። ነገር ግን ይሰፈራሉ። በምን ይሰፈራሉ? በባሕረ ሐሳብ ማለት ነው። በባሕረ ሐሳብ ስሌት ወይም ሂሳብ ይሰፈራሉ ማለት ነው። ከዚህ የተነሳ ባሕረ ዘመን ተብሎ ይጠራል ማለት ነው፣ ወይም ተብሏል ማለት ነው። ሌላው ሁለተኛው ሐሳብ፣ ሁለተኛው ቃል ምንድን ነው? ባሕረ ሐሳብ ሐሳብ የሚለው ነው። ሐሳብ ማለት ቁጥር ነው። ፍቺው ሐሳብ ማለት ቁጥር ነው። ሐሳብ ቁጥር ነው። ስለዚህ ሐሳብ ደግሞ የሐሳብ የሚለው ቃል ወይም ግሱ የተገኘ ከምን ቃል ነው? ቆጠረ ከሚለው ነው ማለት ነው። ሐሳብ ማለት ሐሰበ ነው። ሐሰበ ነው። ሐሰበ ከሚለው ቃል ወይም ግስ የተገኘ ነው። ሐሰበ ደግሞ ፍቺውን ስንመለከት ቆጠረ ማለት ነው። ሐሰበ ማለት ቆጠረ። ኃጢአቱ ያልተቆጠረበት ሰው ምስጉን ነው ይላል ቃሉና ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። ቁጥር ያለው ዘመን ባሕረ ሐሳብ ለማወቅ እንግዲህ ብዙ አባቶች ደክመዋል ነው የሚባለው። ያው ፍላጎት የእኛም የአሁኑ ትውልድም ቀደምትም ያለው ትውልድ ማለት ነው። ያው ባሕረ ሐሳብን ለማወቅ ያለው ጉጉት ይኖራል። ነገር ግን ውስጥ ላይ ጠንክረን መግባቱ ላይ የማወቁ ነገር ግን ክፍተት አለ። በተለይ በአሁኑ ትውልድ ማለት ነው፣ በእኛ ትውልድ እና ማወቅ ግዴታችን ነው። ነገር ግን ይሄ ባሕረ ሐሳብ የሚለው የተገለጠው፣ ባሕረ ሐሳብ የተገለጠለት ለአንድ አባት ብቻ ነበር ይላሉ። ወደ ዘጠኝ አባቶች አሉ ባሕረ ሐሳብ ጥበብን ወይም እውቀትን ለማወቅ ማለት ነው። ነገር ግን የተገለጠው ለመንበረ እስክንድሪያ ማለት ነው፣ 12ኛው ሊቀ ጳጳስ ለነበረው ለግብፁ ማለት ነው፣ ለቅዱስ ዲሜጥሮስ ነው ባሕረ ሐሳብ የሚለው ጥበብ ወይም ባሕረ ሐሳብ የሚለው ስሌት ማለት ነው የተከፈተለት ወይም የተገለጠለት ለቅዱስ ዲሜጥሮስ። ቅዱስ ዲሜጥሮስ ምን አይነት ሰው ነው ስንል በአጭር ታጣቂ፣ እርፍ አራቂ፣ ነገር አዋቂ፣ ፍርድ ጠንቃቂ፣ የምድር ገበሬ በመባል የሚታወቅ ቅዱስ አባት ነበረማ ቅዱስ ዲሜጥሮስ ማለት። ቅዱስ ዲሜጥሮስ በነገራችን ላይ መንፈሳዊ ምንም አይነት መንፈሳዊ እውቀት የለውም የሚባል አባት ነው። ነገር ግን ለዚህ ንጹሕ አባት ፈጣሪ ባሕረ ሐሳብ የሚለውን ስሌት ገልጾለታል፣ ተገልጾለታል ማለት ነው። ያው ሌሎቹ እንደዚሁ በመጸሎት በማድረግ ይህ ባሕረ ሐሳብ የተከፈተላቸው አባቶች አሉ ማለት። ግን የመጀመሪያው የተከፈተ ወይም የተገለጸለት ባሕረ ሐሳብ የተገለጠለት ቅዱስ ዲሜጥሮስ ነው ማለት ነው። የሚሰጠው ባሕረ ሐሳብ እንግዲህ ትምህርት ቤቱ በምን መልኩ ይሰጣል ሲባል ባሕረ ሐሳብ የሚሰጠው በመጽሐፈ ጉባኤ፣ መጽሐፈ ጉባኤ ወይም በመጽሐፍ ትምህርት ቤት ውስጥ የሚሰጥ ነው። የሚሰጥበት ትምህርት ቤት በተለይ አቡሻህር የሚባለው በአቡሻህር ትምህርት ቤት ውስጥ የሚገኝ ነው። አቡሻህር አረበኛ ነው። አቡሻህር ማለት የቁጥርና የፍልስፍና ወይም ረቂቀ ጥበቦች ያሉበት ትምህርት ቤት ማለት ነው። አቡሻህር አረበኛ ነው፣ ግን አባቶች ወደ ስቡህ ወደሚለው ቃል አምጥተውታል የሚባል አለ። ስቡህ ስቡህ ብለውታል፣ ወደ ግዕዝ ቀይረውት ማለት ነው። አቡሻህር እንግዲህ ባሕረ ሐሳብ ይህን ያክል ካልን ማን ሊማረው ይገባል? ማን ነው ቅድሚያ ማወቅ ያለበት? ግዴታውስ የማን ነው? የውዴታ ግዴታ ወይስ ግዴታ የሚለው ስንመለከት እንግዲህ የመጀመሪያ የሚሆኑት መጀመሪያ ረድፍ ላይ ባሕረ ሐሳብ መማር ያለባቸው ተብሎ የሚታሰብ ወይም ግዴታ ነው ተብሎ የሚታሰበው ካህናት ናቸው። ያው ምዕመናን፣ ሌሎች ወጣቶች፣ ሁሉም አካል ማወቅ አለበት። ነገር ግን የመጀመሪያ ባሕረ ሐሳብን ማወቅ አለባቸው ተብለው የሚታወቁ ካህናት ናቸው። ካህናት ባሕረ ሐሳብን የማያውቅ ካህን በደረቅ ወንዝ ይመሰላል፣ ባሕረ ሐሳብን የማያውቅ ካህን በደረቅ ወንዝ ይመሰላል የሚባል አባባል አለ እና እሱስ ምክንያቱ ምንድን ነው ቢባል፣ ለምሳሌ ነጋዴዎች ምን ይላሉ? ነጋዴዎች ከሩቅ ሀገር ሄደው ይነግዳሉ። እንግዲህ በሚነግዱበት እኚህ ነጋዴዎች በሚሄዱበት ሰዓት ይደክማሉ። ሲደክሙ እንግዲህ የሆነ የሚያስፈልጋቸው ነገር አለ አይደል? እንግዲህ እኚህ ነጋዴዎች ከሩቅ ሀገር ሄደው እየነገዱ ሳለ አንድ ወንዝ አዩ ማለት ነው። ከዛን ያን ወንዝ ካዩ በኋላ ምንድን ነው ያሉ? ወንዙን አዩ። ወንዙን ካዩ በኋላ ከዛ ወንዝ ሄደን ምን እንበላሉ? ከወንዝ እንግዲህ ምን ሊገኝ ይችላል? ውሃ ነው አይደል? ውሃ ይገኛልና ከዛ ወንዝ ሄደን ነጋዴዎች እንግዲህ ይጠማቸዋል፣ ይርባቸዋል፣ ማረፍ ይታክታሉ። ጉዞ ላይ ናቸው፣ ማረፍ ይፈልጋሉ። የሚያርፉበት ደግሞ የተመቻቸ ጥላማ ቦታ፣ ቀዝቀዝ የሚያደርግ እሱን ነገር ይፈልጋሉ። ስለዚህ ምን አሉ እነዚህ ነጋዴያን ማለት ነው፣ ከዚያ ወንዝ ሄደን እረፍት እናድርግ፣ የያዝነውን ቆሎ እንቆርጥም፣ ጥሬያችንን እንቆርጥም፣ እረፍት እናድርግ፣ ውሃም እንጎንጭ ብለው አሰቡ። ልክ እንዳሰቡት ግን አልሆነም። ከወንዙ ደረሱ። ልክ እንደደረሱ ግን አልሆነም። ምን ሆኑ? ያ ውሃ ደረቅ ነበር ማለት ነው። ወንዙ ደረቅ ነበር። ከርቀት አይተውት ነበር የሄዱት። ወንዙ ግን ደረቅ ነበር ማለት ነው። ስለዚህ ከምን ሆነው ተመለሱ ማለት ነው። ከወንዙ አፍረው ተሳቀው እንደጠበቁት እንዳዩት አልሆነም ማለት ነው። እንግዲህ ወንዝን ያዩት በወንዙ ደግሞ ባህር ወይም ውሃ መገኘት ነበረበት። ነገር ግን ያ አልሆነም። ልክ እንደዛም ማለት ነው። እና ምዕመናንም ከካህናት እንደዛ ነው። ያው ካህናት ባሕረ ሐሳብን የሚያውቅ ካህን ልክ እንደ ደረቅ ወንዝ ይመሰላል የተባለበት ምክንያት እንደዛ ነው። ምዕመናንም እንግዲህ ካህናቶችን ያያሉ። ምናልባት ካህናት ልንለያቸው የምንችለው በቅርብ እናውቃቸው እናውቃለን። ምን አሁን ዘመኑ በተመሳሳይ ምርት ብዙ ፈተና የበዛበት ቢሆንም ማለት ነው፣ በርቀት ያሉ አባቶችን ይላሉ እና በተለይ ገጠራማው አካባቢ እንደዚህ በርቀት ስናይ አባቶችን ሻሽ ጠምጥመው አምመው ስናይ በቃ ቄስ ናቸው፣ ምዕመን ናቸው፣ ካህን ናቸው ብለን መስቀሉን ሳናይ አሳልሙ እንላለን፣ እንሳለማለን። እንደዚሁም መንፈሳዊ ወይም ካህናትን የሚመለከታ የምንላቸውን ጥያቄዎች ልንጠይቅ እንችላለን። ነገር ግን ያ እንችላለን። ስለዚህ ምዕመናን ምንድን ነው ያደረጉት? ስለዚህ እነዚህን አባቶች ሻሽ ጠምጥመው አምመው ወይም የሚያውቋቸውም ሊሆኑ ይችላሉ፣ ችግር የለውና እነዛ አባቶች ነገር ግን የውስጥ እንትናቸውን ላያውቁ ይችላሉ። ባሕረ ሐሳብን ያውቃሉ አያውቁም የሚለው ነገር ግን ውስጣችን የሚያውቀው ካህናት ከሆኑ ባሕረ ሐሳብን ያውቃሉ። ከነሱ ነው የምንማረው፣ ሁሉንም ነገር የበላይ ናቸው ብለን ስለምናውቅ ማለት ነው። እና ሄደው ይጠይቋቸዋል ማለት ነው። ባሕረ ሐሳብን ምን ይጠይቋቸዋል? አጽዋማትን፣ የበዓላት የሚውሉባት አጽዋማት ቀናቶችን ለይታችሁ አውጥታችሁ ጠይቁም ብለው ሄደው ይጠይቃሉ ማለት ነው። ስለዚህ ልክ ሄደን ስንጠይቃቸው እኛን ካህን ወይም አባት ሄደን ስንጠይቃቸው ልክ እንደ ነጋዴያኑ ማለት ነጋዴያኑ ከባህሩ ሄደው ወይም ከወንዙ ሄደው እንትን እንዳጡበት ሁሉ ስንጠይቃቸው አባቶችን አጽዋማትና ቀናትን አጽዋማት በዓላትን አውጥታችሁ ንገሩን ስንላቸው ስናጣባቸው ሙያውን ስናጣባቸው ምን ብለን ልንመለስ እንችላለን? በቃ ተሳቀን ተስፋ ቆርጠን ልንመለስ ሙያ እናጣባቸዋለን። ሙያ ስለዚህ ተሳቀን ልንመለስ እንችላለን ከካህናቱ ያንን ማድረግ ካልቻሉ። ስለዚህ የመጀመሪያው ግዴታው እሱ ነው ማለት ካህናት ግዴታ ነው ምዕመናን እንትን ማለት ማለት ነው። ሌላው ደግሞ ምዕመናን ስለዚህ ግዴታ የመማር ግዴታ አለባቸው ተብሎ እንትን የሚባለው ካህናት ናቸው ግዴታ ማለት ነው። ሌላው የውዴታ ግዴታ ካህናት ምዕመናኖች ናቸው። ምዕመናን በተለይ ወጣቱ ነው የሚባለው። ሌላው ምዕመናን እንዲማሩ እንዲያውቁት ይገፋፋል ወይም ይሞከራል። እንደ ግዴታም ቢሆን ግን መልካም ነው። እነሱን ደግሞ ምክንያቶቹን ማየት እንችላለን። በተለይ ወጣቱ በአሁኑ ወጣቱ ደግሞ ግዴታ ማወቅ አለበት ተብሎ የሚታሰብ ነው። ለምንድን ነው ወጣቱ የተባለበት ሲባል፣ ስለዚህ እንግዲህ ሁልጊዜ ደስታ ሁልጊዜ ፋሲካ የለም። የሆነ ነገር ሊጎል ይችላል።
በዚህ የተነሳ ለምን ባሕረ ሐሳብ መማር አለበት ይባላል። ምዕመናን እንግዲህ ወዴት አኗኗራችን ወይም ስንንቀሳቀስ የሚያጋጥሙን ነገሮች ሊኖር ይችላል። ምዕመናን ያነሱበት አካባቢ፣ ካህናት የሌሉበት አካባቢ ልንኖር እንችላለን። ሕይወት ነች እና እንንቀሳቀሳለን። ስለዚህ አጽዋማትን፣ በዓላትን ተምረን በራሳችን ዘመን መለወጫችንን ሁሉንም ነገር ማወቅ ግዴታ ስለሆነ ባሕረ ሐሳብን ስናውቅ ነው ያ የሚሆነው። ያ ካልሆነ ከእምነት እንወጣለን ማለት ነው። አላውያን የሚበዙበት ጊዜ ወይም ዘመን ሊመጣ ይችላል። ስለዚህ አሁንም ወይም ኢአማንያን ማለት ነው የሚመጡበት ዘመን ሊመጣ ይችላል። እሱንም አጽዋማትን፣ በዓላትን፣ ሌሎች ነገሮችንም ለማወቅ ባሕረ ሐሳብን ማወቅ፣ የባሕረ ሐሳብን ስሌት ማወቅ በራሳችን፣ ስለዚህ ሌሎችን እንትን ሳንል በራሳችን መኖር ማወቅ እንችላለን ማለት ነው። በዛ ምክንያት ማወቅ ሌሎችም እንድናሳውቅ ማድረግ ይገባናል ማለት ነው። አላውያን ወይም ኢአማንያን ወዳሉበት ሀገርም ልንሄድ እንችላለን። ስለዚህ በዚህም የተነሳ ወጣቱ ክፍል ምን ማድረግ አለበት? ባሕረ ሐሳብ መማር አለበት። ማወቅ የውዴታ ግዴታ ተብሎ ይመከራል። ግን ግዴታ ቢሆን መልካም ነው ማለት ነው። በእምነት መኖር ከፈለግን ማለት ነው። ስለዚህ ከምንጠብቀው በላይ እንግዲህ የሚያስደስት ቤተ ክርስቲያንን ሀገርን የሚያኮራ ምንድን ነው? ትምህርት ነው ማለት ነው። እሱ ማነው? ባሕረ ሐሳብ ማለት ነው። የቤተ ክርስቲያን ሀብት፣ የሀገር ኩራት ተምሮና አውቆ ለሌላው ትውልድ የማስተላለፍ ግዴታ ቢሆን መልካም ነው እንላለን ማለት ነው። ስለዚህ ሰከንዶች፣ ደቂቃዎችን፣ ሰዓቶች ደግሞ ደቂቃዎች፣ ሰዓቶችን፣ ቀናቶች፣ ሳምንታትን፣ ሳምንታት ወራትን፣ ወራት ዓመታትን፣ ዓመታት ዘመናትን እያልን ያው እንግዲህ ዘመነ ማርቆስ ላይ ነን ያለነው 2018 ማለት ነው። ስለዚህ በዚህ መልኩ ደርሰናል ማለት ነው። እንግዲህ ሌላው መጨረሻ ላይ የማጋራችሁ ምንድን ነው? በዚህ በዘመን መለወጫ ወይም አዲሱ ዓመት ሲሸጋገር፣ ወደ አዲሱ ዓመት ስንሸጋገር የምናደርጋቸው ስርዓቶች የሚከወኑ ክውኖች አሉና እነሱ ነገሮች ምንድን ናቸው የሚለውን ይሆናል ማለት ነው። ከአንዱ አካባቢ ወደ አንዱ አካባቢ ይለያል። በነገራችን ላይ ይለያያል። ምን እናደርጋለን? በምን መልኩ ነው እርድ ክንውን፣ እንደዚህ አዳዲስ ልብሶችን ለብሶ ወደ ቤተ ክርስቲያን መሄድ፣ ዘመድ መጠያየቅ፣ በስልክ ሊሆን ይችላል፣ በአካል እየተንቀሳቀሱ እንደዚሁ በቃ መጎብኘት ያለባቸው ታሪካዊ ቦታዎችም ሊሆን ይችላሉ፣ ዓለማዊ ቦታዎችም ሊሆን ይችላሉ። ብቻ በተለያየ መልኩ ሊሆን ይችላል። ከዛ ጋር ተያይዞ ቤት ላይ እንደዚህ መልካም የሆኑ ልማዶች አሉ። እንደዚሁ ከመልካም ልማዶች በስተጀርባ ያሉ ባዕድ አምልኮች የሆኑ ነገሮች አሉ ማለት ነው፣ ይደረጋሉ እና ከእምነት የወሰድናቸው መልካም የሆኑ ባህሎች አሉ ከሃይማኖት ማለት ነው። እንደዚሁም ከሃይማኖት ውጭ ያልሆነ ሌሎች ሃይማኖትን ከቆይታቸው የተነሳ ሃይማኖታዊ ባህል የሚመስሉ ልማዶች የሆኑ ነገር ግን ባዕድ አምልኮች የሆኑ ባህሎች አሉ። ባዕድ አምልኮ ወይም አጉል ባህል ሲቆይ ምን ይሆናል? እምነት ይመስላል የሚባል ነገር አለና እንደዛ የቆዩ አሉና በእናንተ አካባቢ ምን ይመስላል? በምትኖሩበት አካባቢ እንዴት ነው የምታከብሩት? አዲስ ዓመትን ወይም ዘመን መለወጫ ሲገባ በምን መልኩ ነው? ምን ምን እያደረጋችሁ ነው? ምንድን ነው የምታደርጉት የሚለውን አጋሩኝ እስኪ። እና አንዳንድ ነገሮች አሉ። ምናልባት በብዛት ሲወራ ወይም በእኛ አካባቢ ሲደረግ የማየው አዲስ ዓመት እኔም ያደረኩት እስካሁን ማለት ነው፣ ፌጦ መጠጣት የሚባል አለ በስፋት ማለት ነው። ፌጦ ይጠጣል፣ ይፈተፈትና በእንጀራ እና ቅመሱት ይባላል። ልክ አዲስ ደግሞ በባዶ ሆድ ነው የሚገርመው ነገር ማለት ነው። ያ ምንድን ነው? አባቶች ይሄ ባዕድ አምልኮት ነው የሚሉት፣ ባዕድ አምልኮ ነው እንጂ ከእምነት አይደለም ነው የሚሉት። ከየትም እንደመጣ መነሻውም አይታወቅም ነው የሚሉት። እና ይሄ ነገር በእናንተስ አካባቢ ያለው ወይ ፌጦ መጠጣት ማለት ምናልባት የማይታወቅበት አካባቢ ሊኖር ይችላል። እኛ ግን እንደዚህ ያለ እኔም ጠጥቻለሁ፣ ግን ስህተት ነው። ከዚህ በኋላ አይለመደኝም ማለት ነው። በባዕድ አምልኮ ነው። ምናልባት ሀሳቡ ምን እንደሆነ አላውቅም፣ ብቻ ሲሰጡኝ ተጠቃሚ ነኝ ማለት ነው። ተጠቃሚ ነኝ እና ፌጦ መጠጣት ማለት ነው።
ሌላው ደግሞ በዚያን ዕለት ምን ይደረጋል? እርድ ይደረጋሉ። በአንዳንድ አካባቢ የእርድ ሁኔታውን ስንመለከት ማለት ዶሮ ይታረዳል፣ በግ ይታረዳል። እነዚህ ሲታረዱ ደግሞ አሁን ለምሳሌ ዶሮ ሲታረድ ዝርዝር ዱርዱም የሚባል አለ እና እንደዚህ ነጭ ጥቁር ተብሎ ይመረጣል።
ጥቁር አይታረድም። ከዶሮ ሳይቀር ነጠላ ኮከብና ድምድም ኮከብ የሚባል ዶሮ።
ያ ማለት እንግዲህ እንደዚህ የሆነ አምልኮ አለው ማለት ነው እና እሱ ነገር አለ፣ ግን ቀንሷል። ነገር ግን ሙሉ ለሙሉ ጠፍቷል ማለት አይቻልም። ግን ያው እንዲጠፋ መስራት አለብን ማለት ነው። ሌላው ደግሞ ምንድን ነው? በቤት ውስጥ በሶ ይረጫል የሚባል ነገር አለ እና በሶ ይረጫል፣ የሚረጭበት አካባቢ አለ አሉ። እሱንም ባህሉ ነው የሰማሁት፣ አላውቅም።
በሶ ቤቱ ይረጫል አሉ።
በሌሎቻችሁም ካለ አጋሪው ማለት ነው። በሶ የሚረጭ አለ። ጌሾ የሌለው ጠላም ይጠመቅና ይጠመቃል ነው የሚባለው፣ ግን ጌሾ የሌለው ጠላ ማለት ነው። ከዛ ያው
ጌሾ የሌለው ጠላ፣ ነጭ ጠላ ምን እንደሚባል አላውቅም። ብቡይ የሆነ ነገር የሚባልበት አለ። እሱ ይሄ ዛር አለባት የምትባለው ሴት እንደምትጠጣ ኑግ የምትሰጥ ሴት አለች አሉ።
ዛር ወይም ይሄ እርኩስ መንፈስ የሚባለው ያለባች ሴት እሷ ትበላዋለች ነው የሚባለው፣ ወይ ትጠጣዋለች ይባላል። ይሄ ጌሾ የሌለው ጠላ ማለት ነው። እሱን ያደርጋሉ። ስለዚህ እነዚህ ምንድን ናቸው? በአብዛኛው ከሃይማኖት የወጡ ድርጊቶች ናቸው ማለት ነው። በእናንተም አካባቢ ያለውን ታጋሩኛላችሁ። ሌላው ደግሞ ምንድን ነው? ልክ አዲስ ዓመት ወይም ዘመን መለወጫ ሲመጣ ከዓመት ዓመት ማለት ነው፣ በዓመት አንድ ጊዜ የሚገበር ግብር ማለት ነው።
የዛር ሀብት አለው። በነገራችን ላይ አንዳንድ ገጠራማ ቦታ ላይ የዛር ሀብት አለው ማለት የሆነ እንስራ ተዘጋጅቶለት በእንስራው ውስጥ ብር ይቀመጥለታል፣ ጤፍ ከእህል አይነት።
የዛር ሀብት የሚባል ሀብት አለ አሉ። እሱንም እንደዚሁ ነው። ከዓመት ዓመት ይቀመጣል ማለት ነው። የዛር ሀብት የሚባል በዓመት አንድ ጊዜ የሚከወን ወይም የሚበረከት ማለት ነው ለዛር እና እንስራ ውስጥ ወይም እንስራ ውስጥ ይቀመጣል ነው የሚሉት እና እንስራ ውስጥ ተዘጋጅቶ በዓመት አንድ ጊዜ የሚደረግ ድርጊት ነው ማለት ነው። እህሎች ሊሆኑ ይችላሉ፣ ይቀመጣሉ። ነገር ግን ሌላ ጊዜ አይደረግም። ዘመን ሲለወጥ ግን ያው የሚያመልኩትን ወይም ምንድን ነው የሚባለው ስሙን ለየት ያለ ውቃቢ፣ ሌላ ስም አለው ጠፋኝ። ብቻ እኔ እንጃ። እና እንደዚህ አይነት ነገሮች አሉ እና እነዚህ ጥራጥሬዎች ከሁሉም ጥራጥሬዎች ወይም እህሎች ይሰበሰብና በዓመት አንድ ጊዜ ዓመቱ ሲደርስ በቂጣ መልኩ በተለያየ መልኩ ተደርጎ በመሬት ላይ ለተለያየ ነገር ብቻ ሊጣል የሚችላል ማለት ነው። ተጋግሮ በስሎም እንደዚሁም በጥሬም ሊደረግ ይችላል ነው የሚሉት። እንደዛ የሚደረግ አለ በዓመት አንድ ጊዜ ማለት ነው። ወይም ይሄ ምንድነው? የዛር ሀብት ነው ማለት። ስለዚህ እኛ መጠቀም አንችልም፣ ሌሎቹ ናቸው፣ ለሌላው ነው ማለት ነው። አለው ለሚባል ለሌላው አምልኮ ለእርሱ የሚደረግ አምልኮ ነው እና ይሄ ልክ እየቆየ ሲሄድ የእምነት ምናምን እና ሌሎችም የሚዘርፉት ለዛ ነው። ባህል ሲቆይ ዘመንን ባህል እየተለመደ ሄደ ቁጥር መልካም ከሆነ መልካም፣ ግን ክፉ ነገር ሲቆይ የእምነት እየመሰለ ይሄዳል ማለት የእምነት ባህል እየመሰለ ይሄዳል ማለት ነው። እና ነገር ግን ይሄንኛውን አሁን ለምሳሌ ከዚህ የዛር ሀብት የሚባለውን በአጋጣሚ እንቀንስና እንጠቀመው ቢባል አይቻልም። እናቶች አባቶች ያምኑበትም ማለት ነው። ልጃችን ሊሞት ይችላል፣ ይራቧታል፣ ይጠሟታል እንጂ በጭራሽ ከዛ ላይ አይደረግም እና ከቤት ውስጥ ከቤተሰብ ውስጥ የሆነ አካል ይጎላል ተብሎ ስለሚታመን ማለት ነው። እና ይህን ይመስላል ዘመናችን ዘመነ ማርቆስ ወጋችን ከሰማው ካየሁት ካነበብኩት ማለት ነው። ስለነበረን ቆይታ እጅጉን አመሰግናለሁ። አክባሪ ያክብርልኝ። እናንተም ባላችሁበት አካባቢ አጋሩኝ ማለት ነው። ሀገራችን እንደዚሁም ዓለም ያለችበትን ሁኔታ እናውቃለን። እንግዲህ በዘመነ ማርቆስ በቃቸው ብሎ ይቋጭልን ማለት ነው። ሰላም ሆነ ያሰማ።
ዘመነ ማቴዎስ አልፎ ዘመነ ማርቆስ ተተካ። ይበጅ ያድርገው፣ የሰላም ያድርገው፣ የፍቅር ዘመን ያድርግልን። አሜን።
ስለነበረን ቆይታ እጅጉን አመሰግናለሁ። ሀሳብ አስተያየታችሁን አጋሩኝ። ቸር ተመኙ፣ ቸር እንድታገኙ። መልካሙን እሹ፣ መጥፎውን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። ክፋት ለማንም በጎነት ለሁሉ፣ ሰው አይሙት በሰው እያልኩኝ እጅጉን አመሰግናለሁ። አክባሪ አክብሩልኝ።
ሰናይ ጊዜ።